ደስታ ኋላ እንዳይቆጭ ይያዛል ቦታ። እንግዲህ ወዲህ ፍቅር ሲርበው የሸጋ ገላኑን መማሎ ነው። የአባይ ዳሩ ልጅ በማላማለው መቼ ይገኛል ሁሉም ቢመኘው፣ መቼ ይገኛል ሁሉም ቢመኘው። የአባይ ዳርዬ የአባይ ዳሩ ከልካይ የለውም ሰው ባገሩ። የአባይ ዳር ቆንጆ ሸጌ ሆይ አይቀጣም ወይ ቃላባይ። የአባይ ዳርዬ የአባይ ዳሩ ከልካይ የለውም ሰው ባገሩ። የአባይ ዳር ቆንጆ ሸጌ ሆይ አይቀጣም ወይ ቃላባይ። የአባይ ዳርዬ የአባይ ዳሩ ከልካይ የለውም ሰው ባገሩ። የአባይ ዳር ቆንጆ ሸጌ ሆይ አይቀጣም ወይ ቃላባይ።
ወርቅ አልማዝ ብልሽ ይገልጽሻል፣ ውድ ዕንቁ ብልሽ ይገልጽሻል። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉም ሙሉ አድርጎ ፈጥሮሻል ጌታ። አቤት የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደግሞ ሲመሽ ጀንበር ጠልቃ ትፈካለሽ እንደ ጨረቃ። አቤት እንደ ጨረቃ ፈክቶ መልክ ሲያበራ መሽቶ የሰውነትሽ ቅኔ ግርም ይለኛል እኔ። አይ ውበት አቤት አይ ውበት ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አቤት ወርቅ አልማዝ ብልሽ ይገልጽሻል፣ ውድ ዕንቁ ብልሽ ይገልጽሻል። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉን ሙሉ አድርጎ ፈጥሮሻል ጌታ። የቁንጅና ጥግ ምሳሌዋ ደሞ እንዳንቺ ማነው ጨዋ? አቻሽ ጠፋኝ በዚያ ዓለም ላይ ከደግ አድርጎሽ ከሰው በላይ። አልመስልሽም በንቁ ልብሽ ነው ለኔ ብርቁ፣ ማን ብዬ ልጥራሽ እኔ አላጣሁልሽ ቅኔ። አይ
ደግሞ በዚህ ላይ ብቃት፣ ደግሞ በዚህ ላይ ግሩም ነበረ። አንዴ ግን ለሰባቱም አንዴ እናጨብጭብላችሁ። በፋና ላምሮት መድረክ ሁሌም አዳዲስ ኮከቦች ይነግሳሉ። ኢየሩሳሌምና ኢዮቤልም እንደዛው ነው የነገሱት። ለሁለታችሁም መልካም እድል። 5 5,000 እኔ ልስጥል ወይስ አስቀልል?
ይቻላል ይቻላል። ለምን መሰለ፣ በጣም ጎበዞች ናቸው ሁለቱም። በጣም አሪፍ ነው የተጫወታችሁት። የቅድሙ እነሱ 10,000 ከ10,000 ሲሰጡ በጣም ቀንቼ ነበር እና performance ኣችሁ በጣም አሪፍ ነው። ብዙ comment የለኝም እውነት ለመናገር። ኢየሩሳሌም በጣም አሪፍ አድርገሽ ነው የተጫወትሽው። ድምፅሽ በጣም የሚገርም ነው። አገላለጽሽ በጣም አሪፍ ነው። Confidence ሽ ደስ ይላል። በጣም relaxed ነሽ ስትጫወቺ፣ አታስጨንቂም። በቃ ደስ ይላል። ዘና ብለሽ እኛም ፈታ ብለን ነው እንድናይሽ የምታረጊ ከድምፅሽ ባለፈ ማለት ነው። So በጣም አሪፍ ነው። በርቺ። ኢዮቤልም እንደዛው በጣም አሪፍ ነው። ይሄ ዘፈን በጣም ከባድ ዘፈን ነው። ትንሽ የሚፈትኑ ነገሮች አሉት። ቅድም ሌላ ተወዳዳሪ ተጫውቶት ብዙ comment ኦች ተሰጥተዋልና curve ኦቹ range ኡ በጣም አደገኛ ነው። ወደ ላይ የሚወጣው ከባድ ነው ምናምን እና እሱን ሁሉ በአሪፍ በአሪፍ ተወጥተዋል ብዬ ነው በግሌ የማስበው። መጀመሪያ ስትገባ አካባቢ ትንሽ ድምፅህ low ነገር ይመስል ነበረ፣ ጉልበት የሌለው ይመስል ነበር። ከዛ በሂደት በሂደት በደንብ በደንብ ገልጸኸዋል፣ ዜማዎቹን በደንብ ገልጸሃቸዋል። በዚህ ደስተኛ ነኝ። 5,000ውን ስጥልኝ በቃ። ለሁለታችሁም 5,000 እሰጣችኋለሁ።
እናመሰግናለን በጣም። ምን አላችሁ ዳኞች? የላችሁም ሀሳብ?
ስንሻው 5,000 ስጥ አስቸገረን እኮ። ከኢየሩስ ጀምር። ኢየሩስ በጣም ቆንጆ ምርጫ፣ በጣም በጣም ውብ የሆነ performance ነው። ከምነግርሽ በላይ በጣም በጣም እጅግ በጣም ቆንጆ ነው። በጣም በጣም ያደነኩልሽ ነገር እና ውሳኔሽን 100% ምጋራው ደግሞ የ tempo ምጣኔ በቃ ትክክለኛ በደንብ ታስቦበት እንደተወሰነ በደንብ ያስታውቃል እና እሱን በማድረግሽ በጣም ብዙ advantage ወስደሻል እና which is perfect decision፣ እሱን በጣም ማድነቅ ፈልጋለሁኝ። አንድ ቅሬታ ብቻ፣ ቅሬታ ሳይሆን እርግጠኛ ያልሆንኩበት ነገር ምንድን ነው፣ ግማሽ ብትወርጂ ብዬ እያሰብኩኝ ነበር። የላይኛው በጣም የሚወጣው የዜማ ክፍል ቅጥል አለ በጣም ድምጽሽና ትንሽ ከዛ ደግሞ ብትወርጂ ብዬ ሳስብ የታችኛው ላይ የበቃሽ ነገር ይመስለኛል። ከዚህ በታች comfort ላይሰጥሽ ይችላል። ስለዚህ ወይ ደግሞ ባለሽበት በአሁኑ key ላይ ሆኖ በጣም የሚወጡትን ድምጾች ትንሽ በቴክኒክ አገዝ ብታደርጊያቸው እሷ ጋር ትንሽ ምቾት አጥቻለሁ። እቺ ብቻ ነች comment ኤ። በጣም በጣም ግሩም የሆነ performance ነው። ኢዮቤል፣ ምንም የምልህ ነገር የለም። ስለዚህ ሙዚቃ technical difficulty ወይም ምን ለመዝፈን ምን ያስፈልገዋል እያልን በዜማ ከፋፍለን ብናስቀምጥ በጣም እጅግ በጣም ብዙ ነገር ማውራት ይቻላል። እያንዳንዱን ነገር በደንብ በሚገባ ነው የተወጣኸው። Excellent plus የሆነ performance ነው። በጣም ደስ ብሎኛል።
እሺ፣ ኢየሩሳሌም አሰፋ የሽመቤት ዱባለን የአባይ ዳሩ የሚለውን ዜማ ትክክለኛ ዜማ ነው ወደ አንቺ ያመጣሽው። እኔ በቃ ከእለት ወደ እለት በጣም እየደነቅሽኝ እየመጣሽ ነው። በጣም ጥሩ ጥሩ ለውጥ እና የሚገባሽን ነገር እያደረግሽ ነው እና ይህን ነገር አታቋርጭ። በጣም የሚደንቀኝ የትኛውንም ዜማ ወደ አንቺ ስታመጩ በአንቺ በራስሽ ያዛዜም ስልት በጣም ቆንጆ አድርገሽ በዚህ ልዩ ቀለም ባለው ድምጽሽ እኛንም ሁሌ እያስደመምሽን ያለሽው። ይሄ ነገር እንዳይወርድ ነው አደራ ምለው። በደንብ መዝፈን እንደምትችይ እያረጋገጥሽልን ነው። ጉልበተኛ ዜመኛ ነሽ። ብዙ ጊዜ እንደምንናገረው የሴት ድምፃዊዎቻችን ጋር የጉልበት ማነስ እናያለን እና አንቺ ጋር ግን ይሄ ችግር የለም። በደንብ አድርጎ ታቹንም ላዩንም መከወን የሚችል ሰፊ range ያለው ቆንጆ ድምጽ አለሽ። እባክሽ በደንብ ተንከባከቢው። በጣም ቆንጆ performance ነበር። ኢዮቤል ጸጋዬ የዳዊት ጽጌን ደግሞ በዚህ ላይ የሚለውን በቃ አዴ ምንድን ነው ያልከው? በዚህ ላይ ቆንጆ ቆንጆ performance በጣም ጥሩ አድርገህ ነው የተጫወትከው። በጣም ነው ደስ ያለኝ። መጀመሪያ አካባቢ እኔም ትንሽ እንደ ይሄ ልጅ ልል ነበረ። ወዲያው ሞቀ ጉሮሮህ ነገርና ጥሩ perform ነው ያደረከው። Excellent plus performance በጣም ቆንጆ ነው። በርቱ፣ አደራችሁን ነው የምለው እንግዲህ።
እሺ ኢየሩስ፣ በጣም የሚገርመኝ ነፃነትን ዘፍኖ የሽመቤትን መጫወት በጣም የሚገርም ነው። ምንድነው modern የሚባለውን የዜማ ክፍልን ተጫውተሽ እንደገና culture ደግሞ የምንለው ትንሽ ደግሞ ባህል ነገሮችን የሚመስለውን መጫወት ይህ አቅም እንዳለሽ የሚያሳይ ነው። በጣም አሪፍ ነው። ግን ምንድነው ከዚህ በኋላ ውድድሩን አሪፍ አሪፍ በቃ hit hit ከዚህ ዘፈን በላይም የማምጣት እድሉ አለሽ ማለት ነው። ግን ዘፈኑን በሚገባው ዋጋ ሰጥተሻል። በደንብ ነው የተጫወትሽው። እኔ በጣም ደስተኛ ነኝ። መልካም እድል። ኢዮቤ፣ ይህ ዘፈን ዛሬ ነው ያየሁት። በነገራችን ላይ እንደሚከብድ ያየሁት በተለይ ሁለት ድምፃዊ ስለተጫወተው የመጨረሻው የዜማ ክፍልን ለመጠበቅ ነው እነዚያ ዜማ ክፍሎቹ በጣም የከበዱት እና በዚህ አጋጣሚ ዳዊት ጽጌ ምን አይነት ጀግና ዘፋኝ እንደሆነ ያየሁበት ነው። ይህንን ዘፈን በምን አይነት ከፍታ እንደተጫወተው። ግን ኢዮቤም የኛ ጀግና ድምፃዊ ነህ። በጣም ደስተኛ ነኝ። መልካም እድል ለሁለቱም እመኛለሁ።
የዜማው ደራሲ አቤል ሙሉጌታ ነው አይደል? በጣም የሚደንቅ የዜማ ደራሲ እንደሆነ እሱንም ማሳያ ጭምር ነውና የቀድሞ ዳኛችን አቤል ሙሉጌታ። ሰባቱም ተወዳዳሪዎቻችን ስራቸውን አቅርበው አጠናቀዋል። የቤት ስራቸውን ጨርሰዋል። ከዚህ በኋላ እነማን ያልፋሉ፣ ማን ይሰናበታል የሚለው የዳኞቻችን የቤት ስራ ይሆናል ማለት ነው። ሰባቱም ቢያልፉ ደስ ይለናል፣ ግን እንደዛ አይሆንም። ያለፉት ሳምንታት ያለፉት ምዕራፎች በአጠቃላይ ለዛሬው ዋስትና አይሆኑም። ስለዚህ ማን ይሰናበታል የእኛም ጥያቄ ነው። አጋሮቻችንን እናመስግን። ተደራሽ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር፣ አንበሳ ኢንተርናሽናል ባንክ፣ ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኒው ፍላወር አጠቃላይ ንግድ ኃላፊነቱ የተወሰነ የግል ማህበር፣ ኦቪድ ሪል ስቴት፣ ተክለ ሃይማኖት ጠቅላላ ሆስፒታል፣ ኢትዮ ቴሌኮም የዚህ ሰዓት አጋሮቻችን ናቸው። ዳኞቻችን የቤት ስራቸውን ይሰራሉ፣ ባልደረቦቻችን ድምር ውጤት ይሰበስባሉ። እኛ ደግሞ ከመልእክቶች በኋላ ስንመለስ ተሰናባቹን እናሳውቃለን፣ ኃላፊዎቹን እናስደስታለን።